ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሁን የምንገኘው ደብረ ጽሞና አቡነ ሲኖዳ ገዳም ነው። ኢትዮጵያዊ ኮከብ ሐዋርያ ጻድቅና ሰማዕት ነብይና ሐዋርያ የሆኑ አቡነ ሲኖዳ የተጋደሉበት ድንቅ ስፍራ ደብረ ጽሞና ላይ ነን። በዚህ ቦታ ላይ በርካታ ድንቅና ተአምራቶች ተከናውነዋል። አቡነ ሲኖዳ በእምነታቸው በርካቶችን ፈውሰዋል። በሕይወት ብቻ ሆኖ ሳይሆን ከሞቱም በኋላ ካረፉም በኋላ የተቀደሰው አፈራቸውን በመውሰድ ብዙዎቹ ድነዋል። በደዌ ተይዘው የነበሩ አከተመላቸው፣ አበቃላቸው የተባሉ ሰዎች እግዚአብሔር በቸርነቱ በእሳቸው ቃል ኪዳን ፈውሷቸው በሕይወታቸው እየኖሩ ይገኛሉ። እንግዲህ በርካቶች ናቸው የምስክርነት እየሰጡ ያሉት። አንደበታቸው መናገር የቻለ፣ ስራ ያልነበራቸው ስራ ያገኙ ሰዎች፣ እዚህ ስፍራ ረግጦ ያልተፈወሰ ችግሩ ያልተፈታለት ማንም የለም። በስራም ይሁን በተለያየ መድኃኒት የተደረገበት ሰው፣ ገንዘቡ አልበረከት ያለው ሰው፣ ሰላም እንቅልፍ ያጣ ሰው ሁሉ ተረጋግቶ አሁን ምስክርነትን እየሰጠ ይገኛል። እናንተም የእኛን ጥሪ ሰምታችሁና አምናችሁ የላካችሁት ገንዘብ እንኳን ደስ ያላችሁ፣ ቤተክርስቲያኑ እዚህ ደረጃ ላይ ደርሷል። የሀገሬው ሕዝብ በጣም እየተባበረን ብረቱን፣ ድንጋዩን፣ አሸዋውን፣ ሲሚንቶውን፣ ጠጠሩን፣ ውሃውን ከርቀት ቦታ እየተሸከመ በጉልበቱ እየተራዳን ነው የሚገኘው። የዚህ ቦታ ትልቁ መሰረታዊ ችግር ውሃ ነው። ውሃ በአካባቢው ላይ የለም። እንደዚሁም ደግሞ እቃዎችን ለማመላለስ በገዛነው አህያና እንደዚሁም ደግሞ ህዝቡ የሀገሬው ህዝብ ባደረገው ከፍተኛ ርብርብ ነው ይህ ቤተክርስቲያን በወራት ውስጥ አመታት ያላስቆጠረ በወራት ውስጥ እንዲህ አይነት ድንቅ ቤተክርስቲያን መስራት እጅግ የእግዚአብሔር ታምር ነው። አባቶችም እንደሚነግሩን በገዳም ያሉ በረሃ ውስጥ 20 ዓመት፣ 30 ዓመት፣ 40 ዓመት የዘጉ አባቶችም እንደሚሉት ስራውን እናንተ ሳትሆኑ እየሰራችሁ ያላችሁት ጻድቁ አባታችን ናቸው ብለውናል። በቅርቡ ራሱ በዚህ ቦታ ላይ ካህናት ባልነበሩበት ሰዓት፣ ቤተክርስቲያኑ ምንም አይነት የቅዳሴ አገልግሎት በማይሰጥበት ሰዓት፣ ወደ ጫካ ሰዎች በሄዱበት ሰዓት የዕጣን ሽታና የጸናጽል ድምፅን የተመለከቱበት ሁኔታ አለ። በዚህ ስፍራ በርካታ ስቡራን ቅዱሳን አባቶች ይገኛሉና እስቲ አሁን ገንዘባችሁ ምን ላይ እንደዋለ ወደ ቤተክርስቲያኑ አብረን እንጓዝ። እንግዲህ ባለፈው ስንነግራችሁ ከሶስቱ በር አንድ በር ብቻ ነበር ተሸፍኗል ያልናችሁ፣ ሁለቱ በር አልተሸፈነም ነበር። ይሄ የምስራቅ የእግዚአብሔር መግቢያ ተብሎ የሚጠራ ወይንም የካህናት መግቢያ ተብሎ የሚሰየመው ቦታ ነው። ይሄን በእግዚአብሔር ፈቃድ ተሸፍኗል። እንዲሁም የአዳም መግቢያ ወይንም በሰሜን የወንዶች መግቢያ ቃል ተገብቶልናል፣ ቀብድም ተሰጥቷል። እንደዚሁም ደግሞ በሌላኛው በምዕራብ በኩል ያለው በደቡብ በኩል ያለው የሔዋን መግቢያ ወይንም የሴቶች መግቢያ እንደዚሁም ጉልላቱን የሸፈነው ከስዊዘርላንድ፣ በሮቹ ከአሜሪካና ከካናዳ ነው። ከስዊዘርላንድ ቤተልሔሙን ነበር የጠየቀው። ቤተልሔሙ ተይዟል ስንለው ይሄንን አንደኛውን በር እኔ እሸፍናለሁ ብሏል። እንግዲህ ከጉልላቱ ውጪ መልሶ አንድ በር በ200 ሺህ ብር እኔ መታሰቢያው ለእኔ ይሰጠኝ ብሏል። ሶስቱም በር ተይዟል ማለት ነው። እና ወደዚህ ስንመጣ ቄስ ድበኩሉ እንግዲህ አስተዳዳሪው ናቸው። ደስታቸው ወደር የለውም። እንደምታዩት በጣም ትልቅ ነው ቤተክርስቲያኑ። አስበነው አይደለም። በነገራችን ላይ እንዲህ ቤተክርስቲያኑ ይሰፋል ብለን ጠብቀን አይደለም። እኛ ያሰብንበትና ቁፋሮ የጀመርንበት በአምስት መሐንዲሶች ያሳየነው ቦታ ሌላ ነበር። ግን እንዲሰፋ ባልጠበቅንበት ቦታ ሌላ ምልክት ታይቶ ነው ይሄ እንዲሰፋ የተደረገው። እንደምታዩት በውስጡ ብሎኬት ነው።
በውጭ ደግሞ ድንጋይ ነው። በድንጋይም በብሎኬትም ነው እየተሰራ ያለው። ዙሪያውን አምዱን ስትመለከቱ 17 አምድ ነው። ቆጥረንም አልነበረም። ስለ እውነት ከሆነ መጨረሻ ላይ ነው 17 አምድ መምጣቱን ያሳየው። አሁን እየተከሰከሰ ነው። ይሄ ሙሌቱ ተጠናቋል። ይሄኛው እንግዲህ የቅድስቱ ነው። የቅድስቱ አምዶቹም በሙሉ ተሞልተዋል። መቅደሱ ጥንታዊ ስለሆነ ባለበት ሁኔታ እንዲቆይ በሚል ነው ባለበት ሁኔታ ነው የሚሰራውና ይዞታውን ባልነካበት ሁኔታ ታሪክን ከመጠበቅ አኳያ ባለበት ሁኔታ ነው የሚሆነው። ስለዚህ ቅድስት መቅደስ ቅድስት ቅኔ ማህሌት ነው። ቅኔ ማህሌቱ በጣም በጣም ሰፊ ነው። እንደምታዩቸው መስኮቶች አሉ። 14 መስኮቶች አሉ። ከሶስት በሩ ጋር 17 ይሆናል ማለት ነው። 17ቱ የአቡነ ሲኖዳ መታሰቢያ ቀናቸው ነው። አምዱም የውጨኛው 17 ነው። በዛው በሳቸው መታሰቢያ ቀን ልክ ነው ማለት ነው። እንግዲህ እነዚህ ጥቂት ናቸው እንጂ የቀሩት በአብዛኛው ቃል የተገቡት እየገቡ ናቸው ያሉት። ለአንድ መስኮት 16,000 ብር ያልነው የተወሰነ ነው የቀረው እንጂ በአብዛኛው በጥሩ መልኩ እየሄደ ይገኛል። ለመቅደሱ በሮች ያልነው 3 በር ያስፈልግ ነበረ። እሱም ሙሉ ለሙሉ ተሸፍኗል። እንደዚሁም ደግሞ 8 መስኮት የተባለውም 8ቱም መስኮት አንዷ እህታችን ናት ከአሜሪካን 80,000 ብር የሸፈነችውና ሙሉ ለሙሉ ተሸፍኗል ማለት ነው። እዚህ ጋር ያለው ጥሩ ስራዎች እየተሰሩ በጥሩ መልኩ እየሄደ ነው። እንግዲህ ይሄንን ቤተክርስቲያን ያውም በድንጋይና በብሎኬት በወራት ውስጥ 6 ወር ባልሞላ ጊዜ ውስጥ ይሄንን መስራት የእግዚአብሔር ድንቅ አሰራር እንጂ ሰው የሚችለው አይደለም። አሁን እንደምታዩት አርኮቹ ጋር ደርሰናል። ከዚህ በኋላ ያለው ደግሞ በብሎኬት የሚቀጥል ይሆናል ማለት ነው። ከዚህ በኋላ 4 ሜትር ይቀራል ከፍታው። እንግዲህ እዩት አሁን ያለበትን ርቀት። ከዚህ በኋላ እንደገና 4 ሜትር ወደ ላይ ይሄዳል። ምን ያክል ትልቅ እንደሆነ ያሳያልና አሁን ያለው ይሄ ነው። ከዚህ በኋላ የዚህን እጥፍ የዚህን እኩል ማለት ነው። ይሄም 4 ሜትር ነው። የዚህን ያክል 4 ሜትር ወደ ላይ ይሄዳል ማለት ነው። ቤተክርስቲያኑ በጣም ሰፊና ትልቅ ጥንታዊነቱን የጠበቀ ቤተክርስቲያን ነው እየተሰራ ያለው። ያለ እረፍት ስራ እየተሰራ ነው ያለውና በጣም የከበደን የእቃ ማጓጓዥ ቦታው ርቀቱና እንዲሁም ደግሞ የውሃ ችግር ነው። በጣም ውሃ የለም ቦታው ላይ። ለወደፊቱም ለመናንያኑም ለካህናቱም የሚከብደው የውሃ እጦት ነው። እሱን ደግሞ እግዚአብሔር ቀን አለ ብለን ተስፋ እናደርጋለን። ይሄንን ያሰራን አምላክ ያንንም ያስፈጽመናል። ክስካሶ እንግዲህ አልቋል። አሁን ይሄን ማስተካከል ነው የሚቀረው። በዚህ ጥቂት ወራት ውስጥ መሰረት እንኳን ማውጣት ይከብዳል። እንኳን ይሄንን ቤተክርስቲያን መስራትና እነዚህ እንግዲህ የመስኮቶቹ ናቸው። እያንዳንዱ መስኮት ላይ የየራሱ የሆኑ ቅዱሳን ስዕላት ይኖሩታል። በብዛት በተለይ እስካሁን በህዝቡ ዘንድ የማይታወቁ ሰማዕታትና ጻድቃንን እላዩ ላይ ለማድረግ ሀሳብ አለን እና በዚች ጥቂት ጊዜ ውስጥ ይሄንን ያክል ግዙፍ የሆነ ቤተክርስቲያን መስራት በእውነት ከባድ ነው። እግዚአብሔር ስለፈቀደ ነውና ገንዘባችሁ እዚህ ቤተክርስቲያን ላይ የዋለ፣ ሀሳባችሁ እዚህ ቤተክርስቲያን ላይ የዋለ በእውነት ምስጋና ይገባችኋል። እግዚአብሔር ምን ያክል እንደወደዳችሁ ያሳያል። ምክንያቱም አበው እንደሚሉት የታደለ ቆዳ ለከበሮ ይውላል፣ ያልታደለ ቆዳ ለጅብ ይውላል ነውና የብዙ ሰዎች ገንዘብ ሌላ ነገር ላይ ነው የዋለው። እያለቀሱ እያለቀሱ የላኩ ሰዎች አሉ። እያለቀሱ ገንዘቤ ለአቡነ ሲኖዳ የዋለልኝ ያሉ ሰዎች እጅግ በጣም በሚያምር መልኩ ገንዘባቸው ስራ ላይ ውሏል። ይሄ እንግዲህ የደቡብ የምዕራቡ በኩል ነው ማለት ነውና በዚህ በምዕራብ በኩል በር አይወጣም። አውደ ምሕረቱ ግን ይሄ ነው። ድርገቱ የሚከናወንበት ቦታ እዚህ ጋር ነው ማለት ነው። ስጋው ደግሞ የሚታደልበት ቦታ ይሄ ነው። ይሄ እንዳለ ሆኖ በዚህ መልኩ ይቀጥላል። እንግዲህ ሰራተኞቹም እየሰሩ ነው ያሉት።
ዛሬ ሁለት አንስት መሐንዲሶችን ይዘን የመጣ ነው። ይሄ የሰሜን በር የአዳም መግቢያ ወይንም የወንዶች መግቢያ ተብሎ የሚጠራበት ቦታ ነው። ጥሩ እየሰራችሁ ነው። ይሄው በጥቂት ጊዜ ውስጥ ይሄን ነገር አርሰውታል። ዛሬ እንኳን ከመጣን ጀምሮ እነዚህን ሰርተውታል ማለት ነው። አሁን የውጩ አምድ የሚቀረው ሁለት ብቻ ነው። ሌሎቹ በሙሉ በጥሩ መልኩ እየተሞሉ ነው ያሉት። እዚህ በሁሉም በኩል እጅግ የሚያስደስት ሁኔታ ነው እያየን ያለ ነው። እና እዩት እንግዲህ ይሄ ሁለት ቤተክርስቲያን ማለት ነው። በድንጋይም በብሎኬትም። ብሎኬት ለምን ተደረበ ለሚሉት የኤሌክትሪክ ነገሮችን ለማድረግ ድንጋይ ላይ ስለሚያስቸግር፣ በብሎኬት ቢሆን ግን ብዙ ስራዎችን መስራት ይቻላል። ዘመኑን መዋጀት ያስፈልጋልና ከዛ ሁኔታ ነው። ኢንጂነር ብርሃንና ኢንጂነር ሰላም መካከል ላይ ነው ያሉት። እንግዲህ ከመጀመሪያው ጀምሮ ኢንጂነር ብርሃንም ሲቆፈር ነበረች። አዎ እንግዲህ ይሄ ይሰራል ወደፊት ደረጃው ሶስቱም ደረጃ የሚሰራ ነው። ይሄ ወደ ቤተልሔሙ የሚያስኬደው ነው። ቤተክርስቲያኑ በሚያልቅበት ሰዓት ደረጃው ይሰራል። የታቦት መዞሪያው እንኳን ስፋቱ በጣም ትልቅ ነው፣ በረንዳው ማለት ነው። እና የበረንዳው ስፋቱና ቁመቱ ራሱ ከአንድ ሰው ቁመት በላይ የሆነ ነው። ይሄ የበረንዳው ቁመት በጣም ጥሩ መልኩ ነው የተሰራው። ስፋቱም ራሱ በስንት 3 ሜትር ነው እና በጣም ሰፊ ነው። እንደ ልብ መዞር ይቻላል። ታቦተ ሕጉና ካህናቱን ታቦተ ሕጉን የተሸከሙና ካህናቶች አገልጋዮች በዛ ቢዞሩ ምእመናን በዚህ መዞር የሚችሉበት እጅግ መልካም የሆነ አሰራር ነው ስራ እየተሰራ ያለው። እንግዲህ ባለፈው እዚህ ቦታ ላይ ሆነን ነው ቤተልሔሙን አሳይተን የቅዳሴ መጀመሪያው ቤተልሔም ነው ብለን ነግረናችሁ ነበር። ቤተልሔም ማለት የዳቦ ቤት ወይንም የእንጀራ ቤት ነው። ስርዓተ ቅዳሴ የሚነሳው ከቤተልሔም የቀራንዮ ምሳሌ ወደ ሆነው ወደ መቅደስ ነው የሚመጣውና ቤተልሔም ከሌለ ስርዓተ ቅዳሴ መከናወን አይቻልም። ህብስተ ሰማይና ጽዋ ሰማያዊ መጀመሪያ ከዚህ ሄዶ ነው ደመ መለኮትና ስጋ መለኮት የሚሆነውና ይሄንን ጥያቄ አቅርበን ነበረ። እንግዲህ ይሄንንም መልካም የሆኑ ባልና ሚስቶች ጌትነት ከአሜሪካን 350 ሺህ ብር የሚፈጀውን የቤተልሔም ስራ በረከቱን እኛ ማግኘት አለብን በሚል ወደ 208 ሺህ ብር ቀድመው ልከው ቤተልሔሙ ተጀምሯል ማለት ነው። ቤተልሔሙም ቤተክርስቲያኑም ክብ ነው። በቀደመው በገነት ምሳሌ በክብነት እየተሰራ ነው የሚገኘው። ከዛ በኋላ በርካታ ሰዎች ቤተልሔሙን ካልተሰጠን ብለው ነበር። አሁን ወደ በር ይዙርልን ያሉት ሰዎች እንዲሁም ደግሞ አንዷ እህታችን ወደ ሙዚየም ያዞርንለው ቤተልሔሙን ለማሰራት ነበር። እንግዲህ ባልና ሚስቶቹ ቀድመው በመላካቸው ገንዘቡን ቤተልሔሙ ተጀምሯል ማለት ነው። እግዚአብሔር ይመስገን ጥያቄያችንንም ተመልሶልናልና ይሄንን ቤተልሔም እናሰራለን ብላችሁ ቃል የገባችሁ ባልና ሚስቶችን እግዚአብሔር ይስጥልን፣ ጻድቁ በበረከት ይጎብኙልን እንላለን። ታሪኩ እየተቀየረ ያለበት ስፍራ ነው። እንግዲህ ሙዚየምም እንደዚሁ ባለፈው ሙዚየሙን የሚያሰራ ሰው ብለን ተናግረን ነበረ። አስቀድማ መልካም ስራ ሁልጊዜ የምትሰራው እህታችን የጻድቁን ክቡር አጽማቸው የሚገኝበት የመቃብር ቤቱን የገድል ቤቱን እንደዚሁም ደግሞ ዘንዶ የገደሉበትና የዘንዶ የግብር ወተት መጠጫ የነበረውን ስፍራ የምታሰራዋ ልጅ በረከቷ ያመልጠኛለች። ቤተልሔሙን ነበር ያሰበችው። ነገር ግን እሷንም ስንነግራት ቤተልሔሙ ስለተያዘ ሙዚየሙን ብትይዢው ይሻላል ብለን ነገርናት። ፍቃደኛ ሆና እሷም እንግዲህ ገንዘቡን አንዴ 184,500 ብር ቀጥሎ 168,000 ብር ልካ ቤተልሔሙ ማን ነው ሙዚየሙ ቦታ ተመርጦለት ተቀይሶ ይገኛልና በርካታ ፕሮጀክቶች በአንድ ጊዜ እየተሰሩ ነው ያሉት። ይሄ በጣም የሚገርም ነው። አንዱን ሳንል እግዚአብሔር ሌላውን እያመጣልን ስራዎቹ እየተሰሩ ነው ያሉትና እግዚአብሔር ይመስገን። በውጭ በተለይ በባዕድ ሀገር ያሉ ሰዎች በዚህ በኮሮና ዘመን በዚህ በመከራ ዘመን ካፋቸው ላይ ነጥቀው ለአቡነ ሲኖዳ ይሄንን ልከው በጥቂት ጊዜ የስራ መሰራቱ እግዚአብሔር ስለፈቀደ ነውና እጹብ ድንቅ ነው እንላለን። እንግዲህ በቅርቡ እግዚአብሔር ቢፈቅድ መስከረም መጀመሪያ ላይ ወደ አሜሪካ ቨርጂኒያ እመጣለሁ እግዚአብሔር ከፈቀደ። በርካታ የአሜሪካ ሰዎች ናቸው ለዚህ ቦታ ላይ እገዛ እያደረጉ በተለይ የጤና ችግራቸው እየተፈታላቸው ብዙዎችም በህመም ውስጥ እያለቀሱ ያሉት በጣም የሚያሳዝን ታሪክ ያላቸው ሰዎች አሉና ቨርጂኒያ ላይ እምነቱን በብዛት ይዤ ለመምጣት ሞክራለሁ። እግዚአብሔር ቢፈቅድ በርቀት ያሉት እዛ አካባቢ ስለሚቀርባቸው ወስደው እንደሚፈወሱ ተስፋ እናደርጋለን። የጻድቁ በረከት የጻድቁ ፈውስ እንደሚደርሳቸው እናምናለንና ሁላችሁም ጻድቁን ተማጸኑ። እውነት እላችኋለሁ ታሪካችሁ ይቀየራል፣ እንባችሁ ይታበሳል። አንገታችሁን የደፋችሁ ሰዎች ቀና ማለታችሁ አይቀርም። ሊነጋ ሲል ይጨልማል፣ ግን ጨልሞ አይቀርም። ጠዋት መልካም የሆነውን ብርሃን እንደምታዩ ተስፋ አደርጋለሁ። እንግዲህ እዚህ ቦታ ላይ መስቀል እንተክላለን ብለን እናስባለን። እዛ መኪና ከቆመበት አይደለም ከርቀት ቦታ የሚታይ ትልቅ መስቀል ነው ያሰብነው። ከፍታውም በጥሩ መልኩ የሚታይና በመብራት የታጀበ መስቀል ለመስራት አንድ ወንድማችን ነው ከአሜሪካን 50,000 ብር የላከልን። አባቱ አርፈዋል። ነፍሳቸውን በአብርሃም እቅፍ በአጸደ ገነት ያኖርልን። በገብረ ማርያም ስም ይደረግልኝ ያለውና እዚህ ቦታ ላይ እንግዲህ ይሄ ኮረብታውን እንደምታዩት የቀራኒዮ ምሳሌ ሆኖ የሚያሳይ ቦታ ነው። በአራት መስቀል ነው። በአራቱም አቅጣጫ ነው የሚደረገው እስከ ጫፍ ድረስ ነው። ግን የመጀመሪያው መግቢያው ላይ ከሩቅ ሆኖ የተዋህዶ አርማችንን የሚያሳየው መስቀል እዚህ ቦታ ይተከላል ማለት ነው። እዚህ ጋር ነው መስቀሉ የሚተከለው። በጣም ከፍ ብሎ ነው፣ ወደ 6 ሜትር አካባቢ የሚሆን መስቀል ነው የሚተከለውና እጅግ የሚያምር ቦታ ነው። ከታች ሆኖ ወደ ላይ ሲታይ ውበቱን ይጨምረዋል። ልክ ዳገት ስለሆነ የቀራኒዮ ምሳሌ የሆነ አካባቢ ነው ቦታውና ፍኖተ መስቀል ብለነው እዚህ ቦታ ላይ መስቀሉን እንተክላለን ማለት ነው። እንግዲህ ቀሪ 3 መስቀሎች ይኖራሉ። እድለኛ የሆነ ደግሞ እንደዚሁ አባቱን እንዳሰበ በአባቱ በጸሎት እንዲያስቡ እንዳደረገ መልካም ልጅ ከአሜሪካን። ሌላውም እድለኛ የሆነ እንግዲህ ቀሪ ደግሞ 3 መስቀሎች አሉ። በአራቱም ማዕዘን ስለምናደርግ እድሉን ሰጥተናል። ፈቃደ እግዚአብሔር ይሁን። እንግዲህ ይሄን እንደምታዩት ዙሪያውን ገደል ነው። እንደ ግሸን ደብረ ከርቤ አንድ መግቢያ ያለው በዚሁ ነው። በፍኖተ መስቀሉ በር በኩል ነው የሚገባው ማለት ነውና ታሪካዊነቱ ነው ራሱ አንድ መግቢያ ብቻ መኖሩ በራሱ ታሪካዊነቱን ያጎላዋል። ጥንታዊነቱን የሚያጎላ በርካታ ስራዎች የነበሩበት ስፍራ ነው ይሄ ቦታ። ከዚህ በታች የምታዩቸው ቤቶች አሉ። የገደሉን ጥልቀት ያሳያል። እንደምታዩት በጣም ገደሉ እጅግ ሩቅ ነው፣ መንደሮች ያሉበት። እነዚህ እንደምታዩት ነውና የሚገርም ነው። ሁሉም ዙሪያው እንደዚህ ገደል ሆኖ እዚህ ላይ መገኘቱ ጻድቁ ይጸልዩበት የነበረ ድንቅ ገዳም ጥንታዊ 13ኛው መቶ ክፍለ ዘመን ገዳማችን ደብረ ጽሞና አቡነ ሲኖዳ ገዳም። እንደነገርናችሁ ደብረ ጽሞና አቡነ ሲኖዳ ገዳም ላይ በርካታ ድንቅ ተአምራቶች እየተካሄዱ እንዳሉን በተለያዩ መርሃ ግብሮች ላይ ገልጸናል። አሁን በቅርቡ ደግሞ የገጠመን ቅባቴዎቹን ሁኔታ ነው። ቅባቴዎቹ የቅባት እምነት ተከታይ የተዋህዶ እምነት ተከታይ ያልሆኑ በቅዱስ ሲኖዶስም ምልአተ ጉባኤ ተወግዘው ነበረ። ከዛም በኋላ ሁለት ቅባቴዎች ወደዚህ ገዳም ይመጣሉ። ተዋህዶ ነን ብለው ነው የመጡት። በገዳሙ ያሉትም ካህናት በፍጹም እናንተ የኛ እምነት ተከታይ አይደላችሁም ቢሏቸው እኛ ነን፣ መቃብሩን ማየት እንፈልጋለን የአቡነ ሲኖዳን አሉ። ከብዙ ልመና በኋላ ወደ መቃብር ቤት ውስጥ ገቡ። ልክ እነሱ ሁለቱ ቅባቴዎች ከካህኑ ጋር ከገቡ በኋላ እባብ መጥቶ ቀጥ ብሎ ነው የቆመው። እነዛም ሰዎች በጣም ተንቀጠቀጡ፣ ተንዘፈዘፉ። ከዛም እዛ ያሉት ካህን እንደውም ይህንን ተአምር ለሌላ ካህን ደውለው ጠርተው ካህኑ እስኪመጡ ድረስ እባቡ ቀጥ ብሎ ነው የቆማቸው። አልነደፋቸውም፣ ግን እዛው ንስሐን ያስገባቸው። ተንቀጥቅጠው እነሱም ጮኸው ከዛ ንስሐ ከገቡ በኋላ እባቡ ካጠገባቸው ተሰወረ። ይህንን ድንቅ ተአምር ካህናቶች እዛ በቦታው አይተው ነግረውናል። እንዲሁም በአሁን ሰዓት እንግዲህ ከቤተክርስቲያኑ መፍረስ አኳያ ስርዓተ ቅዳሴ እንደ ልብ ማድረግ አይካሄድምና በቅርብ ሰዎች የዕጣን ሽታንና የስርዓተ ቅዳሴን ድምፅ እንደሰሙ ነግረውናል። በዚህ ቦታ ላይ ስውራን አባቶች ቅዳሴ የሚቀድሱበት ዕጣን የሚያጥኑበት ቦታ ነውና እንግዲህ በነብር እና በዘንዶ የሚጠበቀው ይህ ገዳም በርካታ ስውራን አባቶች አሉበት። ከዚህ በፊትም እንደተናገርነው ስውር ጸበል ሁሉ የተገኘበት ቦታ ነው። ልጅቷ አጥምቃ አባቶች አጥምቀውኛል ብላ ከዛ ሲኬድ ጸበሉንም አባቶችንም ማየት ያልተቻለበት ነው። እነዚህ ድንቅ ነገሮች ወደፊት ይፋ የሚሆኑት ቤተክርስቲያኑ ሲመረቅ ነው የሚል መልእክት አለ። በተለያየ ቦታ 40 ዓመት 30 ዓመት የዘጉ አባቶች የቤተክርስቲያኑ ስራ የኛ ሳይሆን የቅዱሳን አባቶችና የጻድቁ የአቡነ ሲኖዳ እንደሆነ እየነገሩ ነው። እንግዲህ ይሄ በረከት እንዳያመልጠን ሁላችንም ይህንን ተአምረኛ ገዳም በረከቱን እንድናገኝ የሚቻለንን እንድንረባረብ አደራ እንላለንና የአቡነ ሲኖዳ ገዳም ታሪክ ተነግሮ ተነግሮ የማያልቅ ነው። ደብረ ጽሞና አቡነ ሲኖዳ ገዳም።
አባ አባ ሲኖዳ፣ አባ አባ ሲኖዳ፣ ምሕረት አሰጠን ከአምላካችን ልጆች እንድንድን፣ ልጆች እንድንድን። አባ አባ ሲኖዳ፣ አባ አባ ሲኖዳ፣ ምሕረት አሰጠን ከአምላካችን ልጆች እንድንድን፣ ልጆች እንድንድን። ቶማስና ጽዮን አባ ሲኖዳ እጅግ ታድለዋል አባታችን አቡነ ሲኖዳ፣ አባ ሲኖዳ አምላክ ሰጥቷቸዋል አባታችን። ወንጂ ላይ ተወልደ አባ ሲኖዳ ዝዋይ መንኩሰሃል አባታችን፣ ባህር ውስጥ ስትጸልይ አባ ሲኖዳ ውሃው ፈልቶልሃል አባታችን። ምሕረት አሰጠን ከአምላካችን ልጆች እንድንድን፣ ልጆች እንድንድን። ምሕረት አሰጠን ከአምላካችን ልጆች እንድንድን፣ ልጆች እንድንድን። ደብረ ጽሞና ላይ አባ ሲኖዳ አጽም ተቀምጧል አባታችን፣ አንተን ሊማጸኑ አባ ሲኖዳ ከደጅ መጥተዋል።
ሰላም እባላለሁ። አቡነ ሲኖዳ እንግዲህ ይህንን ቦታ እንድረግጥ ፈቅደውልኝ እዚህ በመምጣቴ በጣም ደስተኛ ነኝ። ያው ስራውንም እንደምታዩት ባለፈው አሁን ሁለተኛ ዙር መምጣቴ ነው። ለስራውንም ለማየት በጥሩ ሂደት ላይ ይገኛል። ከዚህ በኋላ እንግዲህ የሚቀረን ትላልቅ ስራዎች የከንች፣ የቆርቆሮ እና finishing ነው። ቦታው እንደሚታየው መብራትም የለውም። አሁን ጀነሬተር ያስፈልገናል ወይም የፀሐይ ሶላር ያስፈልጉናል እና ሁሉም አቅም ያለው ሰው ለአቡነ ሲኖዳ ይሄንን ማድረግ ቢችል በጣም ጥሩ ነው ብዬ አምናለሁ። በተረፈ ሁሉም እንግዲህ ጸሎታችሁን ልመናችሁን አቡነ ሲኖዳ ይስማችሁ እላለሁ። እኔ እንደሰሙ አመሰግናለሁ።
እሺ፣ እንግዲህ ምንድነው እኛ አሁን እየሰራን ያለነው የአቡነ ሲኖዳ ቤተክርስቲያን ገዳም ቤተክርስቲያን ስራ ነው። ይሄ ስራ ከጀመርነው በጥናት ደረጃ ከአመት በላይ ይሆነዋል። ግን ግንባታውን ከጀመርን አመትም አልሞላንም በአሁን ሰዓትና በዚህ ሁኔታ ላይ መገኘቱ እንኳን አይደለም ለሚያየው ሰው እኛም እየተመላለስን ስራውን ለምናየው በጣም ደንቆናል። በጣም በፈጠነ ሁኔታ ነው እየሄደ ያለው። ያው ብዙ ቦታ ኮንስትራክሽኖች ሲሰሩ እናያለን። በተለይ በእኛ ሀገር በአመት ጊዜ ውስጥ ያውም በጀት ተይዞለት እንኳን ይሄን ያህል በፈጠነ ሁኔታ አይሰራምና በሰዎች መረባረብ ይሄ ስራ ይሄን ያህል ጊዜ መሄዱ ያው የአቡነ ሲኖዳ ኃይል እንዳለበት የእሳቸው ኃይል መሆኑን የምንረዳው በዚህ ነውና አሁንም እኔ ምንድነው የምጠይቀው ሁላችንም ተረባርበን ጣሪያውንም ከድነን ከንቹንም ቆርቆሮውንም ቀጣይ መስኮቶች፣ በሮች፣ የተለያዩ የ finishing ስራዎች አሉና እነዚህን የ finishing ስራዎች በመረባረብ በእሳቸው እርዳታ ቶሎ መጨረስ እንድንችልና እንድናስመርቅ ነው የምጠይቀው። በተረፈ ደግሞ ያው ለአቡነ ሲኖዳ የነገርናቸው ችግሮቻችን በሙሉ ልክ እንደ ቤተክርስቲያኑ ስራ ሁሉ በፍጥነት ነው ለሁላችንም እየደረሱ ያሉትና ሁላችንም በዓለም ደረጃ ያለን ሰዎች ያለንን ችግር ነግረናቸው ችግሮቻችንን የምንፈታበት ቦታና ገዳም ስለሆነ ይህንን እንድንጠቀምበት በዚሁም መልእክቴን ማስተላለፍ እፈልጋለሁ። አመሰግናለሁ።
እኛው የሔዋን መግቢያ ወይንም የሴቶች መግቢያ የሚባለው በደቡብ በኩል ያለ ስፍራ ነው። እንግዲህ አርክ ሁሉ ተጀምሯል። እዚህ ቦታ ላይ ስራዎቹ በጣም በመልካም በእግዚአብሔር ቸርነት እኛ ስለተናገርን እናንተ ስለረዳችሁ ሳይሆን እግዚአብሔር ስለፈቀደ ስራዎች በጥሩ መልኩ እየሄዱ ነው ያሉት። አሁን ትልቁ ችግር የሆኑብን ምንድን ናቸው? አንደኛ የቦታው የውሃ ችግር እንኳን በዚህ በክረምቱ ሊቀል ይችላል ብለን እናስባለን። የማቴሪያል ዋጋ መጨመር ነው። ዛሬ የተባለው ሲሚንቶ ነገ ዋጋው ሌላ ነውና የቆርቆሮ ኤጋ ቆርቆሮ ለማልበስ ነው። ኤጋ ቆርቆሮ እንግዲህ ወደ 900 ካሬ ያስፈልጋል። እንግዲህ የ900 ካሬው ከአንድ ወር በፊት አንድ ወር ውስጥ የነበረው ዋጋ ወደ 749 ብር ነበር። አሁን በአንድ ጊዜ 849 ነው የገባውና ነገ ምን ያክል እንደሚመጣ አናቅም። 900 ካሬ ነው እንግዲህ አሁን ባለው ዋጋ 900 ብር እንኳን ካሬውን ለመሸፈን በጣም የሚከብድ ሁኔታ ላይ ነው ያለው። እዚህ እግዚአብሔር ያለለት ሰው ደግሞ እግዚአብሔር ከመከራ የሚሰውረው ሰው እግዚአብሔር በበረከት የሚያስበው ሰው 10 ካሬ 100 ካሬ ነው እሸፍናለሁ ቢል የአንዱ ካሬ ዋጋ 900 ብር ነው ያልነው። በእርግጥ ነገ ሊጨምር ይችላል። ዋጋ የኢትዮጵያ ዋጋና የኢትዮጵያ ኑሮ አያስተማምንም። ነገር ግን አሁን ባለው ሁኔታ ብንሄድ ሻካራ የሆነውን በመልካም ጥሩ የሆነውን ኤጋ ቆርቆሮ ነው የምናደርገው። እሱና ከንች ነው የከበደን፣ እሱና ከንች ነው የከበደንና ለዚህም ጉባኤ አዘጋጅተናል። እግዚአብሔር ቢፈቅድ በዓለም ላይ ያላችሁ ሰዎች ተረባርባችሁ ይሄን ከንቹንና ኤጋ ቆርቆሮውን ለማልበስ እንዲዘጋጅ እግዚአብሔር ቢፈቅድና ቢረዳን ሐምሌ 11 2013 ዓ.ም መንበረ ጸባዖት ቅድስት ሥላሴ ካቴድራል 4 ኪሎ ልዩ ጉባኤ አዘጋጅተናል። የእርዳታ ማሰባሰቢያ የኤጋ ቆርቆሮንና የከንቹን ሁኔታ ለመሸፈን። እንግዲህ ይሄንን ድምጽ የሰማችሁ እግዚአብሔር ፈቃዱ ሆኖ በርካታ ሰዎች ገንዘብ ኖሯቸው በርካታ ሀብታሞች ሚሊዮነር የሆኑ ሰዎች ፊልሙን እንኳን ልከንላቸው ለሌላ በጣም ገንዘባቸውን የሚረጩ ለዚህ ቦታ ሊያደርጉ አልቻሉም። በቃ ይሄን ነው ከዚህ በፊትም ያልናችሁ። እግዚአብሔር ያልፈቀደለት ሰው ብር ስላለው አይሰራም፣ ወርቅ ስላለው አይሰራም። እጅግ የተከበሩ አንቱ የተባሉ ባለሀብቶች መልእክት ሁሉ አስተላልፈንላቸው ሊረዱ 5 ሳንቲ አልቻሉም። ለሌላ ብዙ ነገር ያወጣሉ። እግዚአብሔር ግን በባዕድ ሀገር የሚንከራተቱትን ሰዎች፣ በሀገር ውስጥ የተቸገሩትን ሰዎች ገንዘባቸውን የሳንቲም ድቃቂያቸውን ተቀብሎ ይሄው ይሄን የመሰለ ህንጻ ቤተክርስቲያን እየተሰራ ይገኛልና ጸልያችሁ ያውም እግዚአብሔር ሆይ ፍቀድልን በሉ። እስቲ አስቡት፣ ይሄንን ጣራውን ከዝናብና ከፀሐይ ለመከላከል እናንተ ኤጋ ቆርቆሮ ስታለብሱ እግዚአብሔር ደግሞ የመከራ ዝናቡን፣ የክፋት ዝናቡን፣ የበሽታ ዝናቡን እሱ ይጋረድላችኋል። ቤታችሁ ሰላም፣ በረከት፣ ረድኤት ነው የሚኖረውና ሁላችንም በምንችለው አቅም እኔ 50 ካሬ ሸፍናለሁ፣ እኔ 30 ካሬ፣ እኔ 100 ካሬ ሸፍናለሁ በማለት የምንችለውን ያክል በክርስትና ስማችን በመላክ በተለይ አሁን ጥሩ መልስ ነው እየተሰጠን ያለው። በረሃ አባቶች ያሉት 30 ዓመት 40 ዓመት የዘጉ አባቶች እየሰጡን ያሉት መልስ ይሄንን ነው የተነገረን። ያሉትም እንዲህ ነው፣ እናንተ አይደላችሁም እየሰራችሁ ያሉት፣ ጻድቁ ራሳቸው ናቸው እየሰሩ ያሉትና ስራውን በርቱበት የሚል ነው የተነገረን መልእክት። እውነት ነው። በዚህ በአስጨናቂው ሰዓት፣ በዚህ በኮሮና ዘመን፣ በዚህ በኑሮ ውድነት ያውም ቤተክርስቲያኑ ከከተማ ርቆ በወራት ውስጥ ይህንን አይነት ቤተክርስቲያን መስራት ፈጽሞ የማይቻል ነውና እንግዲህ አይታችኋል። ከስር ጀምሮ እስከዚህ ያለውን ቁመት ከዚህ በኋላ ያለውንና እንደገና ደግሞ 4 ሜትር ይቀጥላል ማለት ነው። ይሄ ጥንታዊ የአቡነ ሲኖዳን የነበረውን ታሪክ ለማስመለስ እየተሰራ ያለው ሁኔታ ነው። ከንቾቹ ስንት ያወጣሉ ነው ያልነው? ከንቹ የሚፈጀው ራሱ ወደ 750 ሺህ ብር ይጠይቃልና እንግዲህ እድለኛ የሆነ ደግሞ ከንቹንም ቆርቆሮንም የሚሸፍነውን እግዚአብሔር ያመጣል፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ብለን እናምናለን። መሰረት ያስጣለን እግዚአብሔር ጉልላቱን እንደሚያሳየን እምነት አለን። ሀብታም የሆኑ ባለጸጋ የሆኑ 5 ሳንቲም ሳያወጡ ቤተክርስቲያኑ ተሰርቶ እንደሚያልቅ እናምናለን። እግዚአብሔር የፈቀደለት እግዚአብሔር የወደደው ሰው ይህንን ቅዱስ ዓላማ ተረድቶ ለጻድቁ አባታችን ለአቡነ ሲኖዳ እንዲደርስላቸው አደራ እንላለን። በጭንቀታችን ሰዓት፣ በመከራ ሰዓት አቡነ ሲኖዳ ይደርሱልናል ማለት ነው።